ይህችን ሴትዮ እኮ አላምናትም። ምሳሌን ይዣት እዚህ ብተኛ ይሻለኛል። ልጄንም አዛልታት።
እንደኔ እስኪ የብሩክ ነገር የሰለቻችሁት ካላችሁ ምንድን ነው ብሩክ እየሆነ ያለው ነገር? እንዲህ እንዴት መረዳት አቅቷል? ቤተሰቦች ኧረ በእናታችሁ እስኪ ሀሳባችሁን አስቀምጡልኝ። እንዲህ ምን እየሆነ ነው? ብሩክ እያደረገ ያለው ነገር ምንድን ነው? ልጅቷን በግድ ካላጠፋው እያለ እኮ ነው ያለው። መጀመሪያ ልታስገድል ምናምን የመግደል ሙከራ አድርጋለች። ስቀጥል ደግሞ ምሳሌንም እንደዛ አሰቃይታለች። ምን ብላለች? እሱ ላይም ደርሷል። ምንድን ነው ከዚህ በላይ ምንድን ነው የምፈልገው? ቆይ ብሩክ ምን እስክትሆን ድረስ ነው የምጠብቀው? እንዲህ እሷ እኮ ቀመራ ምናምን ነገር በሱ ላይ እያደረገች ያለችው ያለው ያኑ ነገር እንዴት ማወቅ መረዳት ይከብዷል ነው የምላችሁ። አረ ከባድ ነው። በዚህ ሁኔታ ከቀጠለችማ አሁን real እርግጠኛ ሆኜ የምነግራችሁ ያችን ቅድስትን ምናምን ነገር ታስወግራለች። እሷ ከምታስበው ነገር ከእቅዷ ምንም ወደኋላ የሚያስቀራት ነገር ያለ አይመስለኝም። ብሩክ እንደዚህ ከቀጠለ ምንም ከእቅዷ ወደኋላ የሚያስቀር ነገር ያለ አይመስለኝም። ቤተሰቦች እስኪ በዚህ ዙሪያ ላይ ሀሳባችሁን አስቀምጡልኝ። ቤተሰቦች ምን ትላላችሁ? የማለት ነገር በእርግጥ ማለት አሁን እኔ በበኩሌ ማለት በጣም እንትን እያለችኝ ናት ማለት አውቃለች። በቃ ብሩክን በጣም ስለምታውቀው ምናምን ነገር ልትጫወትበት ትፈልጋለች ነው የምላችሁ። ትጫወት አሁን እየተጫወተች ነው ምናምን ነገር። ያቺ ደግሞ idea ታመጣለች ብቻ በስመ አብ idea ማ ታመጣለች። ያቺ ኤፍራታ የምትባለው idea ታመጣለች። ግን እስኪ እኔ በበኩሌ እኔ ድራማው በጣም እያስጠላኝ ነው ያለው። እንዴ እንዴት ብሩክ ምን እየሆነ ነው? ልጅ ከቤት ከአባራት በኋላ በቃ ከእሷ ጋር ያለው ነገር መቆራረጥ፣ በቃ ምንም ነገር ግንኙነት ከእሷ ጋር ያለው ነገር ምንም ነገር አያስፈልግም። በቃ አንዴም ተቆራር ፈቷታል አይደለን? ከቤት አባሯታል ምናምን ነገር እሷ እያደረገች እየሰራች ያለችው ነገር ምናምን ደርሶባታል። ከዛ በኋላ ወደኋላ መመለስ ምን ይሉታል? ወደኋላ መመለስ ምንድን ነው የሚባሉ? እንዴ በቃ አንዴ ቆርጦ ከቆረጠ መቁረጥ በቃ ከወሰነ መወሰን ነው የሚያስፈልገው እንጂ ወደዚህ ወደዛ ምናምን ነገር ማዘን ምናምን አያስፈልግም። ባይዞ ከመወሰኑ በፊት አንድ ሁለት ሶስት ምናምን ማሰብ ገባችሁ? ከዛ እሱ አውርዶ አውጥቶ አስቦበት ምናምን ነገር በወሰነው ነገር ላይ ያን ውሳኔ መቀየር የለበትም በምንም ታሪክ ማለት ነው። መቀየር እስ እያወቀ እሷን እያወቀ ቀመሯን እያወቀ እንዴት ይሸነፍላታል? እንዴት ያዝንላታል ነው የምላችሁ። እኔ የብሩክ ነገር ግን እሷም እኮ አውቃ ነው ብሩክን አዛኝ እንደሆነ ስለ ምራር አውቃ ነው እንደዚህ የምትጫወተው ማለት ነው። በትላንትናው ክፍል እንግዲህ በክፍል በጣም እኔ በበኩሌ በጣም ደብሮኛል። ክፍሉ እንግዲህ በጣም አሪፍ ነበረ፣ ግን ትንሽ እኔ ደስ አላለኝም። ማለት እንግዲህ ቤት ገብታለች። አንደኛ ቤት ገባች ማለት ካቀደችው ነገር መሀል አንደኛው ነገር አሳክታለች ማለት ነው። ከእቅዷ አንዱ ነገር ተሳክቶላታል ማለት ነው። ይሄ ማለት ቤት ገባች ማለት አሳካችው ማለት ነው። አሁን የገባችው እንግዲህ ከሆነ ካሰበችው ነገር ከሆነ ነገር ሳታርቅ ምናምን አንድ ነገር ሳታርቅ በፍጹም የምትወጣ አይመስለኝም። ቤተሰቦች ከሞገስ ጋር እንግዲህ ያለው ነገር ሞገስ እኔ ተመችቶኛል። በቃ ወንድ ማለት እንደ ሞገስ ነው። በቃ አይሸወድም ነው የምላችሁ። በቃ ቀድሞ ይባትታል ነገሮችን፣ ቀድሞ ይረዳል ምናምን ነገር፣ ከዛም በቃ አይበላም ነው የምላችሁ። ግን አላወቀችም፣ ጥሩ አልሰራችም። ውድ ቤተሰቦች፣ እስኪ በድራማ ዙሪያ ላይ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ውድ ቤተሰቦች፣ ቀጣዩ ክፍል እንግዲህ በጣም መሳጭ ነው። ያቺ እንግዲህ አፍና ነበረች ትገላለች። እንግዲህ ብሩክ ደርሷል፣ ግን ምን እንደሚያደርግ በዚህ ላይ እንግዲህ ብሩክ አሁንም እሷ ሸውዳ ምናምን ነገር አታልላ ምናምን እሷን አምኗት ምናምን ነገር ካወጣ ብሩክ እንግዲህ በቃ ሬሳ ነው፣ ሬሳ ሬሳ ነው። በቃ ብሩክ ማለት ሰው አይደለም፣ ሬሳ ነው። እኔ ከእንግዲህ በኋላ ብሩክን ሬሳ ነው የምለው ማለት ነው። እሷን ለመና ምን ብላ ተለማምጣ ምናምን ቤት ገብታ እሷን እያፈነች በአይኑ በብረቱ አይቶ ዝም ብሎ ካለፋት፣ እሷ ለፍልፋ ምናምን ነገር ለማሳመን ሞከራ አምኗት ምናምን ነገር ካለፈ ብሩክ በቃ ሰው አይደለም ነው የምላችሁ። ብሩክ ሰው አይደለም፣ ሬሳ ነው። እኔ በበኩሌ እኔ ብሩክን ማስብ እንደዛ ነው ማለት ነው። እንግዲህ ውድ ቤተሰቦች፣ ይህን እንግዲህ በቀጣዩ ክፍል አብረን የምናየው ይሆናል። ቀጣዩ ክፍል እንግዲህ በጣም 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 አጓጊ ነው። ስለዚህ አሁን እየተሰራ ስለሆነ እንግዲህ ተሰርቶ እንዳለቀ ቶሎ እንዲደርስላችሁ ከፈለጋችሁ community ያችን ላይ post ስለምናደርግላችሁ ቶሎ እንዲደርስላችሁ ይህን channel subscribe ማድረጋችሁን በጭራሽ እንዳትረሱ። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ቻው።